ንጉሶች ወይም Kings of አባይ ሚዲያ ላይ ነው የምታውቁኝ። የምናወራው ግብፅ ለኢትዮጵያ ነበር እስካሁን ድረስ፣ እሱም በውሃ ጉዳይ ላይ ማለት ነው። ዛሬ ደግሞ ውሃ የሌለበት ሜዳ ላይ አመጣችሁ። ከአባ ቀጥሎ መናገር በጣም ይከብዳል። ነገር ግን አንድ የቁርአን አንቀጽ ጠቅሼ ለምን እዚህ ተገኘሁ፣ ራሱ ደግሞ በመገኘቴም ደግሞ የሚሰማኝን ስሜት ልነግራችሁ እፈልጋለሁ። ቃሉ የዒሳን ወይም የኢየሱስ መሳይ ትሉታላችሁ፣ እኛ መሲህ እንለዋለን። ያ ስም የመጣው እያበሰ ሰዎችን ስለሚያድን ስለነበር ነው እና አበሰ ማለት ነው ትርጉሙ መሳይ ወይም መሲህ በአረብኛ። እና ምን ይላል? በህፃንነቱ ገና ሰዎች ተሰብስበው በእናትየው ላይ ጥያቄ እያነሱ ሲያዳርቋት ማርያም ወይም መርየምን ማለት ነው፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያለ ከተነተነበት ጉዳይ አንዱ ወጀዐለኒ ሙባረከን አይነማ ኩንቱ ነው። ምን ማለት ነው? በሄድኩበት ሁሉ የተባረከ አድርጎኛል ይላል። በሄድንበት ሁሉ የተባረከ ብሎ ማለት ባለን profession ትክክለኛ ስራ መስራት ማለት። Profession ኦች አሁን ተወናብደዋል፣ ሁላችንም እናውቃለን። Profession ውስጥ ዘር ገብቷል። Profession ውስጥ ገንዘብ ገብቷል። Profession ውስጥ ሴሰኝነት ገብቷል፣ ሴት ወንድ እየተባለ profession ውስጥ የተለያዩ ውንብድናዎች ገብተዋል። ስለዚህ ከ profession ውስጥ ራሱ የተባረከ ማለት profession ኑን ያከበረ፣ የአሰልጣኙን ትዕዛዝ የሚያከብር፣ የዳኛን ትዕዛዝ የሚያከብር፣ የሜዳውን ስርዓት የሚያከብር፣ ከዛም ደግሞ ሜዳውን የፈጠረው የሆነውን ደግሞ ጌታን ቅድም አባት ባስታወሱን መሰረት ከሀገር ፍቅር ጋር አላውሶ የሚያከብር ሰው ማለት ይሄ ነው የተባረከ በሄድኩበት ማለት። ስለዚህ እኔ ዛሬ እናንተ ጋር ስመጣ በህይወቴ ውስጥ አንድ የተባረከች ሰዓት ላሳልፍ ነው የመጣሁት እና በጣም ደስ ብሎኛል። እንዳልኩት እዚህ ጋር እየጠየቅኩት ነበር፣ የግብጽ ቡድን አልፏል ብዬ ጠየቅኩት። በስፖርት ጉዳይ ላይ ትንሽ በፊት ኳስ ሜዳ ተወልጄ አድጌ ኳስ ሜዳ ያው ጥሩ ጎል አግቢ እየተባልኩኝ እየተጠራው ነበር። ሜዳው ለጉራ አይደለም፣ እውነቴን ነው። እዚህ ጋር ኳስ የለም እንጂ አሳያችሁ ነበር። እና ኳስ የተውኩት በጣም በርበሬ መብላት ስጀምር እንደ ዳውኑ ሲያልበኝ አይ ያው ያልበሃል፣ ስለዚህ እኛ የምንሰራው ስፖርት እንዲያልበን ነው ስላሉ አቆምኩኝ። ይቅርታ አድርጉልኝ። ለማንኛውም ወደ እንትኔ ስመጣ እኛ በኢትዮጵያ ደረጃ በአሁኑ ሰዓት ላይ በእያንዳንዱ ጉዳይ ላይ ድል ማስመዝገብ ያለብን ሰዓት ላይ በእያንዳንዱ፣ ምክንያቱም በጣም አሰፍስፈው ነገሮችን ከፖለቲካ ጋር ነገሮችን ከተለያየ ነገር ጋር አያይዘው የእኛን ውድቀት የሚመኙ ኃይሎች በጣም እየበዙ ነው ያሉት። ስለዚህ ውስጣችን ይህን ወኔ ተሸክመን እኔ እንትን ላይ ስቀርብ አንዳንዴ ለአባይ ገንዘብ በማሰባስብበት ወቅት አንድ ቀን ሳላውቀው 10 ሰዓት ቁጭ ብያለሁ። 10 ሰዓት ምንም ምግብ ሳልበላ ምንም ስንት ሳልል ውሃ ብቻ እየጠጣሁኝ 10 ሰዓት ቁጭ ብያለሁ። ግን አልታወቀኝ። ለምን እልህ ውስጥ ያለ ይህንን ግድብ እንዳንሰራ በተለያየ አይነት መልኩ ብዙ ነገር እየተሰራበት ነው። ስለዚህ እናንተም እልህ ውስጣችሁ በደንብ ከያዛችሁ እውነተኛ እልህ ኢትዮጵያ እንድታሸንፍ ኢትዮጵያ ስሟ ከፍ ተብሎ ብሎ እንዲጠራ የእሷ ባንዲራ እንዲውለበለብ የሚል ስሜት እውነተኛ ስሜት ውስጣችሁ። ትላንትና ከወንድሜ ዛሂድ ዚዳን ጋር ወደ ደብረ ዘይት ሄደን የተጎዱ እና ቆስለው የመጡ ወታደሮቻችንን ጎብኝተን ደም ሰጥተን ምናምን የመጣ ነውና እዛ ወታደሮቹን ልንጎበኝ የቆሰሉትን ስንገባ አንዱ የትግርኛ ዘፈን ይሰማል። አስባችሁታል? ቆስሎ ምናምን በጣም እግሩ ኃይለኛ ጉዳት ደርሶበት ቁጭ ብሎ በሞባይል የትግርኛ ዘፈን ይሰማል። እና ወንድሜ ዛሂድ notice አደረገና የትግርኛ ዘፈን እኮ ነው የሚሰማው። በጣም ነው ግን ውስጤ ደስ ያለኝ። እና ለምን ትግሬ፣ አማራ፣ ኦሮሞ የመሳሰሉት ሁሉም ሆነን እኛ ይሄ ነብር ዥንጉርጉርነቱን ብላችሁ ያስተማራችሁ በመጽሐፍ ቅዱስ እሱ ነው እኛን የሚያመርብን። ስለዚህ እኔ ሙስሊሙ ከአባ ጋር ከእናት ጋር አንድ ላይ ሆነን እናሸንፋለን ኢንሻአላህ። ስለዚህ እኔ ፍቃድ፣ እውነተኛ ስሜትን እና ትክክለኛ የ professional ስሜት ምንም ሰዓት ሳታጠፉ፣ የተለያዩ አንዳንድ ዝናዎች ምናምኖች ሳይጠልፏችሁ ትክክለኛ የሆነ የሀገር ፍቅር ስሜት ይዛችሁ እግራችሁን ይዛችሁ ከገባችሁ በእርግጠኝነት ታሸንፋላችሁ። በተለይ ግብፅን ማሸነፍ አለ። ግብፅን ካላሸነፋችሁ የመጀመሪያው ቁጣ የሚደርስባችሁ ከኔ ነው። እና በተረፈ አላህ በሄዳችሁበት ይባርካችሁ እና በሃይማኖታችሁ ሁላችሁ ጸሎትን አትተው። የሚሰግደውም እየሰገደ፣ ጸልየውም እየጸለየ ባላችሁበት ቦታ ጨዋታው ሳያታልላችሁ በጣም profession ኣችሁን ጠብቃችሁ የምትሰሩበት ሁኔታ አላህ ያመቻችላችሁ። ድል አድርጋችሁ ተመለሱልን። አላህ ይወፍቃችሁ። እኔ ስለመጣሁ ደስ ብሎኛል። ይህንን ፕሮግራም አዘጋጅተውም ለጠሩኝ ወንድሞቼ ከኔ የተሻሉ ትልልቅ ሼኾች አሉ። እነሱም ሳይጠሩ እኛ እድሉን አግኝተን ስለመጣን በጣም ደስተኛ ነን። እነሱን ወክለን አመሰግናለሁ።